ኒና እባላለሁ። ሰላም ጤና ይስጥልኝ። ኒና ነኝ። እንኳን ወደ YouTube ቻናሌ በሰላም መጣችሁ። ይህን ቻናል ወዳችሁ ፈቅዳችሁ ከልባችሁ ይሄን channel subscribe አድርጋችሁ እንዲሁም like፣ comment፣ share አድርጋችሁ ስለምትመለከቱት ከልብ አመሰግናለሁ። ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁ። ይህ ቪዲዮ እጅግ በጣም ሲጠበቅ የነበረ ቪዲዮ ነው። እኔ ደግሞ በጣም እንደዚህ አይነት ነገር ስሰራ በደንብ አድርጌ ትኩረት ሰጥቼ ነው መስራት የምፈልገው። ለዚህም በጣም አዘግይቼዋለሁ፣ እየጠየቃችሁ ነበረ። ከዚህ በፊት የተሰራው ቪዲዮ ነበር በእርግጥ ግን ያው edit ላይ ያለ ያው አንዳንድ ነገሮች ሆኑና ሳንስማማ ቀረን ተው ነው። ስለዚህ ሌላ በደንብ በመረጃ በማስረጃ የተደገፈ ጥናት የተሰራበት ምርጥ ቪዲዮ መስራት አለብኝ ብዬ ያሰብኩኝ፣ ምክንያቱም ጊዜያችሁን ሰውታችሁ ነውና ይሄን ቪዲዮ የምትመለከቱት። ስለዚህ ያው ደህና ነገር ላምጣ በማለት ቆይቻለሁኝ። እንግዲህ አሁን ተሳክቶልኝ እኔ ረክቼ ለእናንተ የምትረኩበትን አይነት ቪዲዮ አዘጋጅቼ መጥቻለሁ ብዬ አስቤያለሁኝ። So የዛሬው ቪዲዮ የሚመለከተው ቤትና ቤትን በተመለከተ ነው። አዳማ ላይ ቤት ለመግዛት፣ ቦታ ለመግዛት፣ መሬት ለመግዛት ስንት ነው የሚለውን በደንብ አድርጌ በጽሁፍ በተደገፈ መረጃ ይዤላችሁ መጥቻለሁ ማለት ነው። ብትወረውረው ቀልበው ነበረ ወርውረው እና ለእናንተ በማሰብ በጽሁፍ በተዘጋጀ በጣም በሚያምር መልኩ ይዤላችሁ መጥቻለሁኝ ማለት ነው። እስኪ እንግዲህ ገለጽ ገለጽ አድርጌ ከማህደሬ ለእናንተ ያሰብኩትን ይዤላችሁ መጥቻለሁ ማለት ነው። ኢትዮጵያ ላይ በተለይ አዳማ ላይ ናዝሬት ላይ በአሁን ጊዜ መሬት መግዛትም መሸጥም በጣም complicated የሆነ ነገር ነው። እውነት ለመናገር እንደዚህ አይነት ነገር በገፍ የሚነገር ነገር አይደለም። በጣም አስቸጋሪም ነው፣ ይከብዳልም። ግን ያው እኔ ሞክሬያለሁኝ። ምክንያቱም ካለው የፖለቲካ ሁኔታ አንጻር፣ ካለው ከነገሮች አንጻር፣ ቦታ ደግሞ በየጊዜው እየተወደደ እየተወደደ እንጂ እየረከሰ አይመጣም። ከዛም አንጻር ያው የመሬትን ነገር የሚያውቅ ያውቀዋል። ቢሆንም እንኳን ይሸጣሉ ተብሎ የታሰቡትም ወይም ደግሞ የሚሸጥበት አካባቢዎች ሄደን ሰው ጠይቄ በስርዓት በቃ ተዘጋጅቼ ይዤ መጥቻለሁኝ። ስለዚህ መሬት በሁለት አይነት መንገድ አለ። መጀመሪያ ላይ እንዳረሳ ነው የጻፍኩትኝ። ካርታና ፕላን ያለው የሊዝ የሆነ፣ ካርታና ፕላን ያለው የሊዝ ያልሆነ እና የጨረቃ የሚባል አለ። ሶስት ነው actually፣ የጨረቃ መሬትም አለ። ስለዚህ እኔ ለዛሬ የማቀርብላችሁ የሊዝ ያልሆነውን ነው ማለት ነው። የሊዝ የሆነ ትንሽ እንትን ይላል፣ ብዙም አይደለም አሁን እዚህ ናዝሬት ላይ እንደሰማሁት እንዳለኝ information ከሆነ። ስለዚህ አሁን የምነግራችሁ የሊዝ ያልሆነ መሬት ነው ማለት ነው። እና የጨረቃ የተወሰነ ይዤላችሁ መጥቻለሁኝ። ይቅርታ እንግዲህ የመጀመሪያው ፒኮክ አካባቢ የሚባል የምታውቁ ከሆነ፣ ፒኮክ ማለት ለረሳችሁ ልጆች ወይም ደግሞ የናዝሬት ልጅ ሆናችሁ ከረሳችሁ ልክ ፖስታ ቤት ትወርዱና በ10 ቀበሌ መንገድ ወደ ላይ እዛ የተለያዩ ቦታዎች አሉ። 105 የሚባለው በጣም የሚያምር ቦታ ነው። እኔ ከዚህ በፊት ሄጃለሁኝ። እንደውም ትዝ ካላችሁ የእንቁጣጣሽ የመጀመሪያው የዘመን መለወጫ ቪዲዮ በጣም የሚያምር ቦታ ላይ ሆኜ ስዘፍን ምናምን ነበረ፣ እዛ አካባቢ ማለት ነው። አዳዲስ ቦታዎች በጣም ለአይን የሚማርኩ ቤቶች ተሰርተዋል። ለማንኛውም እዛ ሄዳችሁ መግዛት ላሰባችሁ፣ ፒኮክ መጨረሻ አካባቢ መግዛት ላሰባችሁ 105 ካሬ 550 ሺህ ሲሸጥ 140 ካሬ ደግሞ 70 ሺህ 700፣ ይቅርታ፣ 700 ሺህ ይሸጣል። 200 ካሬ ደግሞ 800 ሺህ ይሸጣል። 180 ካሬ ደግሞ ያው 800 ሺህ ይሸጣል። ሁለቱም ተመሳሳይ ነው፣ ግን እንደሚቀርባችሁ ሰው እንደ ደላላው አላርለ እንደዛ ነው። እና ያው እንግዲህ የመጨረሻው ዝቅተኛ ውጤት 105 የምትባለው ነች። በጣም tiny ነች፣ አይቻታለሁ። 550 ሺህ ነው የሚሸጠው ማለት ነው። እንግዲህ ይሄ ደግሞ ባዶ መሬት ብቻ ነው። አሁን የነገርኳችሁ መሬት በቃ ባዶ ነው። ምንም ቦታ ምንም አልተሰራበትም ምናምን መሬቱ ነው እንደዛ የሚሸጠው። እስኪ እዛ ላይ ደግሞ እስኪ ቤት ቢኖሮስ የሚለው ደግሞ 1.5 ሚሊዮን፣ 2 ሚሊዮን ምናምን ድረስ ይገመታል። ከ1.5 ሚሊዮን እስከ 2 ሚሊዮን ድረስ ይገመታል። ፒኮክ አካባቢ ቤት ያለው በጣም የሚያምር አሁን L shape ነው የሚሰራው ብዙ ጊዜ ኢትዮጵያ ላይ L shape ቤት ተሰርቶበት ያማረ ማለት ነው። እና በካሬ በካሬ እየለያችሁ እንትን ማለት ትችላላችሁ። ቦሌ ደግሞ አካባቢ ደግሞ እስከ 2 ሚሊዮን ድረስ ይሸጣል። ቦሌ ደግሞ እንግዲህ 04ን አልፋችሁ ኮሌጅ ሳትደርሱ በጣም እንግዲህ ቦታውን ለማታውቁ ምልክት ያህል ለመስጠት ሞክሬያለሁ። ቦሌ ይባላል ያው ናዝሬት በደንብ የለማ ሰፈር ነው። እስከ 2 ሚሊዮን ቤት እስከ 2 ሚሊዮን ድረስ ይሸጣል ቤት ያለው ቦታ ማለት ነው። እዚህ ኮሌጅ አካባቢ ደግሞ፣ ኮሌጅ ማለት የአዳማ ዩኒቨርሲቲ አካባቢ ነው። እዛ አካባቢም sorry ቤቶች ይሸጣሉ እና ከ1 ነጥብ እስከ 3 ሚሊዮን ድረስ ይሸጣል። መካከለኛ ያላለቀ ቤት L shape የሆነ ማለት ነው። እና ኮሌጅ ጀርባ ደግሞ የሚባል አለ፣ 07 የሚባል አለ። እነሱ አካባቢ ያላለቀ ቤት ያለባቸው እስከ 1.5 ሚሊዮን ድረስ ይሸጣል። ገንደሃራ እና ደግሞ ገንደጋራ የሚባል አለ እዚሁ ናዝሬት ውስጥ። ገንደሃራ አካባቢ ደግሞ ያላለቀ ቤት L shape ማለት ነው 1.8 መቶ ሺህ ይሸጣል። ገንደጋራ አካባቢ ደግሞ እንደዛው እስከ 2 ሚሊዮን ድረስ ይሸጣል ማለት ነው። 09 09 በጣም ሰፊ ነው። 09 ማለት ከፍራንኮ ጀምሮ ያለው ነው። ፍራንኮን የምታውቁ ከሆነ ያው አሁን በክፍለ ከተማ ስለተመዳደበ እንግዲህ ያው መታችሁ እየዞራችሁ የማትጠይቁ ከሆነ ከባድ ነው። እስከ 3 ሚሊዮን ድረስ ይሸጣል መካከለኛ ቦታ። መካከለኛ ቦታ ደግሞ እስከ 1.8 ሚሊዮን ይሸጣል። ከፍራንኮ ጀምሮ ትንሽ ተለቅ የሚለው 3 ሚሊዮን፣ መካከለኛው ደግሞ 1.8 ሚሊዮን ይሸጣል። ያው እንግዲህ ከ2000። ሌላው ደግሞ ቤት ስትገዙ በጣም ማወቅ ያለባችሁ ነገር አለ። ማለቴ ዋጋውን ይሄን ነግራችኋለሁኝ። የሰማችሁት ዋጋው እንዳስባላችሁ አውቃለሁኝ። እኔም ስሰማ ብዬ ግን ያው ጨርቄን አላበድኩም፣ ማለቴ ጥዬ እንትን አላልኩም። ገንዘብ ላለው ሰው ይሄ ምንም ማለት ነው። ገንዘብ ደግሞ ለሌለው፣ ለእንደኛ ለለፋተኛ አይነቶቹ ደግሞ ትንሽ የሚከብድ ሆኖ አግኝቼዋለሁ ነገር ይሆን። Anyway ግን ስትገዙ እንደ ቦታው እንዳገባቡ ነው፣ እንደ መንገዱ ስፋት ነው። የመንገዶቹ ስፋት 10 ሜትር የሚባሉ አሉ፣ 120 ሜትር የሚባሉ አሉ፣ 16 ሜትር የሚባሉ አለ። ከዋናው መንገድ ምን ያህል ወደ ውስጥ ይገባል የሚለውን ነገር በደንብ አድርጋችሁ ማወቅና መጠየቅ መቻል አለባችሁ። መንገዱ ወደ ውስጥ በገባ ቁጥር ወይ ደግሞ ከዋናው መንገድ በራቀ ቁጥር የቤቱ ዋጋ cheap እየሆነ እየቀነሰ እየቀነሰ የሚመጣበት situation አለ። ለዋናው መንገድ ደግሞ በቀረባችሁ መጠን ደግሞ የእንትኑ ዋጋው ትንሽ እየጨመረ ይመጣል ማለት ነው። ስለዚህ እንደ አገባቡ ነው። እንግዲህ ወደ ኬላ አካባቢ ደግሞ የጨረቃ ቤቶች አሉ ተብሎ እኔ እንትን ብያለሁ፣ ሰምቻለሁኝ፣ ሄጄም አይቻለሁኝ። የጨረቃ ቤቶች ኬላም አለ፣ ወደ 09 ወደ ዱቄት ፋብሪካ ምናምን አካባቢ የሚባሉ እስካሁን አልጸደቀላቸውም። ለግማሹ ጸድቆ ለግማሹ አልጸደቀም። እዛ አካባቢ ደግሞ የአየር ካርታ ያለው፣ በነገራችን ላይ ስለ አየር ካርታ ደግሞ ተመልሼ እነግራችኋለሁ። ቤቶች እስከ 500 ሺህ፣ እስከ 600 ሺህ፣ እስከ 400 ሺህ ይሸጣል። ባዶ ቦታውን ወይ ደግሞ አንድ ክፍል ቤት ብቻ እንዲዝም። ለማንኛውም ስለ አየር ካርታ ተመልሼ እመጣለሁ ባልኩ መሰረት የአየር ካርታ በነገራችን ላይ መንግስት አሁን ላይ በኢትዮጵያ ሕግ መሰረት መሬት መሸጥም መለወጥም አንችልም የሚል ሕግ አለ። መሬት ነው እንጂ ቤት አላልኩም by the way፣ እና መሬት መሸጥም መለወጥም አይቻልም። ስለዚህ ምንድነው የሚደረገው? አንዳንድ ሰዎች በተለይ ገበሬዎች አሁን ከተማው በጣም እየሰፋ ስለሆነ መሬታቸውን ይሸጣሉ። አንዳንዴ ካልፈለጉ ይሸጣሉ። ያው ገንዘቡ የሚያሳሳል 200 ሺህ 300 ሺህ ልታገኙ ትችላላችሁ። ያ ግን ባዶ መሬት ነው። ይጽደቅ አይጽደቅ የሚታወቅ ነገር አይደለም። በዛ ላይ ደግሞ የአየር ላይ ካርታ የተነሳ አይመስለኝም። ምክንያቱም ለመጀመሪያ ጊዜ የአየር ላይ ካርታ የተነሳው 2005 I think ከ2005 በፊት ይሁን 2005 አካባቢ ነውና ያንን እንግዲህ አሁን ሲጸድቅላቸው አሁን እኔ በማውቀው መሰረት ወደ 09 አካባቢ ሲጸድቅላቸው የጸደቀላቸው በምኑ መሰረት ነው? የአየር ላይ ካርታ እየታየ ለአየር ላይ ካርታ ያለው ሰው ብቻ ይጸድቅለታል። እንደ ቦታቸው ስፋት ያው በየሰፈሩ ካሬ ካሬ ያለው ምሳሌ 105 የሚባል አለ፣ 140 ካሬ የሚባል አለ፣ 200 ካሬ የሚባል አለና ያው መንግስት የሚፈቅደው ነገር አለና 140 140 ካሬ እንደዛ እንትን ተብሎላቸዋል እና እንደዛ ነው ማለት ነው። እና ማወቅ ያለባችሁ ስትገዙ እንዲህ አይነት ነገር ጥንቃቄ ማድረግ አለባችሁ እላለሁ። ሌላው ደግሞ ከአጭበርባሪ ሰዎች መጠንቀቅ አለባችሁ። ምሳሌ እንደዚህ ደላሎች አሉ። በጣም የምታውቁትን ደላላ መግዛት ማግኘት መቻል አለባችሁ። አንዳንድ ደላሎች አሉ እናንተን አዋክቧቸው ምሳሌ የማይገባውን ቦታ እንበልና የሆነ የ150 ምናምን ሺህ ወይ ደግሞ የ1 ሚሊዮን ቤት 2 ሚሊዮን እንድገዙ ያደርጓቸዋል። በቃ ያግባባሉ ደላሎች። በዚህ በእግራችሁ በስራችሁ ገብተው የማግባባት ነገር አለና እናንተ በጣም እንትን ማለት አለባችሁ፣ ሚዛናዊ መሆን አለባችሁ። ገንዘባችሁን ያልሆነ ነገር ላይ እንድታባክኑ አልፈልግም ማለት ነው። እንግዲህ የቻልኩትን ያህል ይኸው በማስታወሻ ይዤ እያገላበጥኩኝ እያገላበጥኩኝ ለእናንተ ያለኝን ነገር ለመናገር ሞክሬያለሁኝ። ሌላው ደግሞ ጥንቃቄ ማድረግ ያለባችሁ፣ እንግዲህ በሚቀጥለው ቪዲዮ ደግሞ አሳዛኝ የሆኑ የመሬት case ኦችን ለእናንተ እስኪ አቀርብላችኋለሁኝ። እንዲህ እስኪ ከሰዎች ከሰማሁት ማለት ነው። መሬትና ቦታን በተመለከተ የደረሰባቸውን በደል፣ በቦታ የደረሰባቸውን በደል፣ በቤት የደረሰባቸውን በደል እስኪ እንደዚህ የተወሰኑ ሰዎች ልምዳቸውን አካፍለውኛል። የራሴንም ልምድ ጨምሬ ስለ ቦታ በአጠቃላይ ጠቅለል ያለ ስለ መሬት ስለ ክርክር የምነግራቸው የተወሰነ ነገር ይኖራል። በጣም ጥንቃቄ ማድረግ አለባችሁ። የጠራሁት ገንዘብ ብዙ እንደሆነ አውቃለሁኝ። ግን አሁን ናዝሬት ላይ ያለው የገበያ ሁኔታ ቤት ያለው ቤት ፕላን፣ ካርታና ፕላን፣ ልብ በሉ። እኔ የነገርኳችሁ ይህ እንትን ካርታና ፕላን ያለው ብቻ ነው። ካርታና ፕላን የሌለው ግን እንደነገርኳችሁ ሊረክስ ይችላል። ግን ከገዛችሁ እንደዚህ አይነት ነገር ግዙ። ካልገዛችሁ ደግሞ ያው እንደኔ ተስፋችሁን ቆርጣችሁ ተቀመጡ እላለሁኝ። ግን ተስፋ አትቁረጡ፣ ጠንክራችሁ ስሩ። ገንዘብ ከተቀመጠ ይቀመጣል። ገንዘባችሁን አስቀምጡ፣ ደህና ነገር ላይ አውሉ። ያው እኛ በልጅነት ባለማወቅ በራሳችን fault፣ አሁን እኔ በራሴ fault ቤት የለኝም። ስለዚህ እኔ ማንንም ተጠያቂ አላደርግም፣ ራሴ ነኝ። ግን እናንተ ከዚህ በኋላ ጊዜ ያላችሁ የእናንተ ደስ ይላል። እኛ experience ኣችን እነግራችኋለን፣ ሌሎች YouTuber ኦች ይነግሯችኋል። ስለዚህ ገንዘባችሁ መቆጠብ ትችላላችሁ። ግን ያው በእኔ ጊዜ ያው እንደዚህ አይነት ነገር የለም። ገንዘባችሁ ምን ላይ እንደምታውሉ አታውቁም። እንዴት አድርጋችሁ manage ማድረግ እንደምትችሉም አታውቁም። እግዚአብሔር ይመስገን እኔ ገንዘቤን ለመጥፎ አውያለሁ ብዬ አንድ ቀንም አማርሬ አላውቅም። ግን ያው አሁን ቤት ቢኖረኝ ብዬ አስባለሁ። ወይ ደግሞ እዛ ላይ ባለመዋሌም ደግሞ ትንሽ የሚከፋኝ ነገር አለ እንደ ሰው ማለት ነው። ቤት important እንደሆነ ስላወቅኩኝ እስኪ በሚቀጥለው ምን አይነት ቪዲዮ ልስራላችሁ ንገሩኝ። ምን አይነት ቪዲዮ በምን አይነት ሀሳብ ልምጣላችሁ comment ስር ጻፉልኝ። የምትፈልጉትን ነገር ደግሞ እንዲሁ ጠያይቄ እንትን እላችኋለሁኝ። ናዝሬት ላይ የቤት ኪራይ ስንት ነው እንዴት ነው ለምትሉም ልጆች እስኪ ምችል ከሆነ ጠያይቄ እነግራችኋለሁ። ከሙሉ ግቢ ጀምሮ እስከ ተራዋ አንድ ክፍል ድረስ ያለኝን ልምድ እነግራችኋለሁኝ ማለት ነው። ቪዲዮዬን ስለምትመለከቱት ከልብ አድርጌ አመሰግናለሁ። ሁላችሁንም ወዳችኋለሁኝ፣ አከብራችኋለሁኝ። ቪዲዮን ከማጠናቀቄ በፊት ግን የኔን channel subscribe አድርጋችኋል? ካላደርጋችሁ ኒና ኢትዮጵያን channel subscribe አድርጉ፣ like፣ comment፣ share አድርጉ። እንግዲህ አውደ ዓመት እየደረሰ ነው። በአውደ ዓመት ቪዲዮዎች ብቅ እንደምል ተስፋ አደርጋለሁኝ። ለጊዜው ግን ቻው፣